ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ለምንድን ነው የኢሳን ዓለይሂ ሰላም፣ የአቡበከርን፣ የዑመርን፣ የኡስማንን፣ የዓልይን ልደት የማናከብረው? እነርሱ ስሜታቸውን ተከትለው ነቢዩን ሰለላሁ ዐለይሂ ወሰለም ልደት የምናከብረው ለእርሳቸው ያለንን ውዴታ ለመግለጽ ነው ይላሉ። ጥያቄው ግን ሙስሊም የሆነ ሰው ነቢያትን፣ ሶሐባዎችን መውደድ፣ እናት አባቱን መውደድ፣ ዑለማዎችን መውደድ ግዴታ ነው። ታዲያ ከነቢያት ውስጥ ለምሳሌ ከአምስቱ የቁርጠኝነት ባልተቤት ከሚባሉት ውስጥ የሆነውን ታላቁን ነቢይ ኢሳ ዓለይሂ ሰላም ለእርሱ ያለን ውዴታን የምንገልጸው የልደት ቀኑን በማክበር ነውን? በፍጹም። ሶሐባዎችን እንድንወድ ታዘናል። ታዲያ ለምን የአቡበከር ሲዲቅን፣ የዑመርን፣ የኡስማንን፣ የዓልይን ልደት ለምን አናከብረም? መልሱም ስላልታዘዝንና በዚህ መንገድ ስላልሆነ ለእነርሱ ያለንን ውዴታ የምንገልጸው። ነቢዩ ሰለላሁ ዐለይሂ ወሰለምን ከአላህ ቀጥሎ ከነፍሳችን ከልጆቻችንና ከማንም በላይ አስበልጠን መውደድ አለብን። ለእርሳቸው ያለንን ውዴታ የምንገልጸው አንድ፣ ያዘዙትን ሁሉ አቅም በቻለው መልኩ በመታዘዝ፣ ሁለት፣ የከለከሉትን ሁሉ በመከልከል፣ ሶስት፣ የተናገሩትን ሁሉ እውነት ነው በማለት፣ አራት፣ የተዉትን ያላሳዩንን እኛም በመተው፣ ምክንያቱም መልካም ሆኖ ያላሳዩን ነገር የለምና። አምስተኛ፣ ሰለዋት በማውረድና የመሳሰሉትን። እርሳቸው በሕይወት በነበሩ ጊዜ አላህ ዘንድ የተከበረ የተወደደ ቅርብ የተባለው ወንድማቸውን ኢሳን ዓለይሂ ሰላም ልደት ነሷራዎች ቢያከብሩትም እርሳቸው ግን አላከበሩትም። በጣም የሚወዷት ልጃቸው ፋጢማ ረዲየላሁ አንሃ ልደቷን አክብረውላት አያውቁም። ምክንያቱም አላህ እንዳላቸው ወደ አንተ የተወረደልህን ተከተል። እርሳቸው ከአላህ የታዘዙትን ብቻ ነው የሚከተሉት። በሸሪዓችን አቂቃ የተባለ አንድ ሰው ሲወለድ ደስታችንን መግለጫ፣ ጌታችንን ማመስገኛ፣ ወንድ ልጅ ከተወለደ ሁለት በግ፣ ሴት ልጅ ከተወለደች አንድ በግ ይታረዳል። በቃ አበቃ። ታዲያ ለነቢዩ ሰለላሁ ዐለይሂ ወሰለምና ለእነርዚያ ውድ ሶሐባዎች የበቃቸው ዲን ለኛ አይበቃምን? ሱና ላይ እንቁም። ከሐቅ በኋላ ጥመት እንጂ ሌላ የለም። ከሱና በኋላ ቢድዓ እንጂ ሌላ ነገር የለም። እኛ መውሊድን የምናከብረው ለነቢዩ ያለንን ውዴታ ለመግለጽ ነው የሚሉ ሰዎች የሚከተሉት ምርጦች ሙሃጅሮች፣ አንሷሮች፣ አስሩ የጀነት ሙሽሮች፣ ታቢዕዮች፣ አትባዑ ታቢዒን፣ ኢማም አቡ ሐኒፋ፣ ኢማሙ ማሊክ፣ ኢማሙ ሻፊዒ፣ ኢማሙ አሕመድ፣ ኢማሙ አልቡኻሪ፣ ኢማሙ ሙስሊም፣ ነሳኢ፣ አቡ ዳውድ፣ ቲርሚዚ፣ ኢብኑ ማጃ፣ እነ ሱፊያን አሰውሪ፣ እነ አብዱላህ ኢብኑ ሙባረክ እና ሌሎችም ፈርጦች አይወዷቸውም ነበርን ልትሉን ይሆን? ወይንም እንዴት ውዴታቸውን መግለጽ እንደነበረባቸው አልገባቸውም ወይንም አያውቁም ልትሉን ነውን? ይልቁንስ መውሊድን የጀመሩት የነቢዩ ሰለላሁ ዐለይሂ ወሰለም የሶሃባዎችና የአማኞች ጠላቶች የሆኑት ሺዓዎች ናቸው። ይህ ብቻ ይበቃናል ሸር ለመሆኑ። አላህ ሐቁን ይምራን፣ በሐቅም ላይ ያጽናን።
فضيلة الشيخ، في بعض البلاد يقوم الناس بالاحتفال بالمولد النبوي كاحتفالهم بعيد الفطر وعيد الأضحى، ويقوم رب البيت بالتوسعة على أولاده في الطعام والشراب والحلوى وحضور الهدايا والقيام بالزيارات للأهل، فهل هذه من البدع؟ وما واجبنا تجاه هذا الأمر؟
نعم، هذه من البدع لا شك، وواجبنا نحو هذا الأمر أن نبين للناس أن هذا بدعة وأن كل بدعة ضلالة، ونقول اربعوا على أنفسكم لا تتعبوها بهذا الأمر الذي لا يزيدكم إلا ضلالا والعياذ بالله. ثم نقول لهم إذا كنتم تحبون رسول الله صلى الله عليه وآله وسلم فلا تتقدموا بين يديه، لا تدخلوا في دينه ما ليس منه. هل جعل النبي عليه الصلاة والسلام عيدا للمسلمين سوى الأعياد الثلاثة؟ بل إنه لما قدم المدينة ووجد الأنصار يحتفلون في أعياد لهم كانت في الجاهلية، قال لهم النبي عليه الصلاة والسلام: إن الله أبدلكم بخير منهما، عيد الأضحى وعيد الفطر. فأمرهم النبي عليه الصلاة والسلام بما رغب في العيدين أن يدعوا الأعياد التي ليست أعيادا شرعية.